እሺ ጓደኞቼ፣ ይሄን በመሰለ ሁኔታ አቅርቤዋለሁ። Subscribe፣ like፣ comment፣ share አድርጉ። በየጊዜው ለእናንተ ይበጃል ይጠቅማል የምለውን አዳዲስ ቪዲዮዎችን ይዤላችሁ ቀርባለሁ። ቲጂ Arabian Food በጣም ነው የሚያምረው። እንደገና ትኩሱን ነው ግን ማቅረብ ያለባችሁ ማለት ነው። እና ሩዙን ማለት መጀመሪያ ስንሰራው መቀዝቀዝ አለበት። ከቀዘቀዘ በኋላ ነው የምንጠብሰው ማለት ነው፣ እንዲታዘዝልን። ያለበለዚያ ጭምልቅልቅ ይልብናል። ግን ከቀዘቀዘ በኋላ ነው ማለት ነው የምንጠብሰው። እና ይህን ይመስላል። አመሰግናለሁ። ሰላሙን ተመኘውላችሁ። ሰላም ሰላም ጓደኞቼ፣ ሰላማችሁ ባላችሁበት በእጥፍ ይብዛ። ዛሬ የማሳያችሁ ደግሞ ቱርኪ ጎዶ የሚባል ማለት ነው። አሳያችኋለሁ እሱን አሰራር። ይሄ አሰራር ማለት ነው ለረመዳን ጊዜም ቆንጆ ነው። እንደገና ደግሞ ለእራትም ቆንጆ ነው። ከሾርባ ጋራም ለማቅረብ ማለት ነው። ከሾርባ የሆነ ሾርባ ሰርታችሁ ከዛ ጋራ በጣም አሪፍ ነው። አስር ላይም ደግሞ እንደዚሁም ማቅረብ ይቻላል ማለት ነው። እና አሳያችኋለሁ። በጣም አሪፍ አሰራር ነው። በጣም ቆንጆ አሰራር ነው። ይሄንን ይመስላል እንግዲህ ወደ አሰራሩ ስንገባ ማለት ነው። ቱርኪ ጎዶ ቱርኪዎች ናቸው የሚሰሩት፣ ግን አረቦችን በጣም ነው የሚወዱት። ልክ እንደ ክባ አይነት ነው፣ ግን ከክባ ይለያል ማለት ነው። እዚህ ጋራ parsley አለኝ እንደምትመለከቱት ይሄ parsley ወይም ደግሞ ባዶኔስ ይባላል ማለት ነው። ባዶኔስ አንድ ትንሽዬ እስር ነው የምጨምረው። ስጋ ግማሽ ኪሎ የተፈጨ ስጋ ጨምራለሁ። ከዛ እዚህ ጋራ ቆንዶ በርበሬ ግማሽ የሻይ ማንኪያ ጨምራለሁ። ጨው እንዳንተ እንደምትፈልጉት እንዳስፈላጊነቱ ጨምሩ። እኔ ትንሽ ጨው የጨመርኩትኝ ሩብ ማንኪያ የሚሆን ጨው ብዙ አይወዱም ሰዎች። እዚህ ጋር كزبرة powder እጨምራለሁ፣ coriander powder ማለት ነው። እዚህ ጋር ከሙን እጨምራለሁ፣ ከሙን powder እጨምራለሁ። ልክ እንደ ካፍታ አይነት ይመስላል፣ ግን እንደዛም አይደለም። ከዛ እዚህ ጋራ mix spicy እጨምራለሁ። የአረብ የተደባለቀ ቅመም mix spicy ሩብ የሻይ ማንኪያ ነው የምጨምረው። እናንተ ግን seven spicy የሚባለውንም mix spicy የሆነውንም እሱንም መጨመር ትችላላችሁ ማለት ነው። እዚህ ጋራ ምን ጨምራለሁ? ዘይት ጨምራለሁ። 2 የሻይ ማንኪያ የሚሆን ዘይት እጨምራለሁ ማለት ነው። እዚህ ጋራ ሩዝ አለኝ እንደምትመለከቱት مصري ሩዝ ወይም Egyptian rice አለኝ። ያላችሁን ተጠቀሙ። ኢትዮጵያ ብዙ ሞልቶ አይሞላም የለም እንጂ ኢትዮጵያ ላይ ባለፈው ፈልጌ አጥቼዋለሁ። ለእናቴ ቆንጆ ምግብ ልሰራላት ፈልጌ አጥቼዋለሁ። እዚህ ጋራ ነጭ ሽንኩርት አለኝ፣ የተላጠ የተፈጨ ነጭ ሽንኩርት አለኝ ማለት ነው። ከዛን ይሄንን አንድ ላይ በደንብ አድርገን እንደባልቀዋለን። Okay፣ አሁን በደንብ አድርገን ነው ያዋሃድነው። እንደዚህ ሆኖ ተዋህዶልኛል። አያችሁ ይያያዛል ማለት ነው። ቆንጆ ነው ያለው። ከዛ እዚህ ጋራ እንደምትመለከቱት ሽንኩርት አለኝ። እንደዚህ በ slice የከተፍኩት ሽንኩርት አለኝ። ትንሽዬ ዘይት ጨምርበታለሁ። ለምን መሰላችሁ? ድስቱ እንዳይዝብኝ ማለት ነው ዘይት የምጨምርበት። ከዛም ይሄንን አድበለብለዋለሁ። እንደዚህ ማለት ነው። ልክ እንደ ካፍታ አርጌ፣ ግን ካፍታ አይደለም። እዛ ዳርዳሩን እንደዚህ አርጌ ሞላዋለሁ ማለት ነው። እሺ ጓደኞቼ፣ እንደምትመለከቱት ነው። አሁን እሳት ላይ ጥደዋለሁ እና እሳት ላይ የምጥድበት ምክንያት ያለ ውሃ ነው የጣድኩትኝ፣ ውሃ አልጨመርኩበትም። እና ምንድነው ስጋውን እንደዚህ ያዝ ያደርግልኛል ማለት ነው። እንትኑ ሩዙ ስጋውን እንዲያዝ ስለሚያደርግልኝ ለዛ ነው። ሽንኩርቱ ክድራዋቱ ማለት ይሄ parsley ው ባዶኔስ ማለት ነው እንዳለ ማለት ነው። ውሃውን የስጋውን ውሃም ጭምር ያያይዝልኛል ማለት ነው። እና እንትን አላልኩትኝም፣ ራሱን በራሱ steam አደርገዋለሁ ማለት ነው። እንደዚህ ከድኜው እስከ 10 እስከ 15 ደቂቃ ቁጭ አደርገዋለሁ። እንደዚህ በትንሽ እሳት ነው ግን ለብ ባለ እሳት እንዲመጥልኝ ብቻ ነው የምፈልገው። እሺ፣ እንደምትመለከቱት እዚህ ጋር ምን አለኝ መሰላችሁ? ማጂ አለኝ። ማጂ ማለት ይሄኛው ነው፣ chicken ማጂ እና ይሄንን ውሃ ጨምርበታለሁ። ትንሽ ነው የምጨምረው ውሃ፣ ግማሽ ኩባያ የሚሆን ውሃ እጨምርና አማስለዋለሁ። ለምን እንዲሟሟልኝ ማለት ነው።
በደንብ አድርገን እናሟሟዋለን። Okay፣ አሁን ከዛ ሩዛችን ላይ ማለት ነው። ለምን አሁን ይሄኛው መብሰል አለበት። ሩዙ አልበሰለልኝም። እኔ የፈለኩትኝ እንደዚህ እንዲነሳልኝ ነው። አያችሁ፣ አሁን ይሄ እንደዚህ ነሳ እንዲልልኝ ነው የፈለኩት እንጂ አልበሰለም ሩዙ። ሩዝ ግዴታ መብሰል ስላለበት፣ ስለዚህ ይሄንን ውሃውን እንትን መረቁን የዶሮውን መረቅ ጨምሬ ሩዙን አበስለዋለሁ ማለት ነው። አሁን ሩዛችን እስኪበስልልን ድረስ ጠብቀዋለን። እሺ ጓደኞቼ፣ ይኸው እዚህ ጋር እንቁላል አለኝ። የምጠቀመው ሶስት እንቁላል ነው። ከዛ እዚህ ጋር ምን አለኝ መሰላችሁ? ቆንዶ በርበሬና ጨው አለኝ። እኔ አንድ ላይ የተደባለቀ ነው ቆንዶ በርበሬውና ጨው ማለት ነው። فلفل أسود and ملح salt ና ጨው አንድ ላይ ተደባልቆ የተገዛልኝ ለዛ ነው። ከዛ እዚህ ጋራ ውሃ አለ። ከዛ ውሃ ጨምርበታለሁ። ከዛም እዚህ ጋራ ዱቄት አለኝ፣ ፍርኖ ዱቄት ማለት ነው። ፍርኖ ዱቄቴ ላይ ጨምረዋለሁ ይሄንን። አሁን እዚህ ጋር ደግሞ ትንሽዬ ወተት እጨምራለሁ፣ ቀጠን እንዲያደርግልኝ ማለት ነው። ከዛ ይህን እንደዚህ ካስተካከልን በኋላ ብዙም አናወፍረውም፣ ብዙም የማይቀጥን ማለት ነው። Baking powder አለኝ እዚህ ጋራ baking powder እጨምራለሁ። አሁን ወፍሮብኛል፣ ወተት ጨምራለሁ። Baking powder ማለት ይሄኛው ነው። እሺ፣ አሁን እዚህ ጋር እንደምትመለከቱት ይኸው ይሄ ሆኖልኛል። ስለዚህ ቀስ የተደራረበ ከመሰላችሁ ቀስ ብላችሁ ነው የምታነሱት፣ ከተደራረበባችሁ ከሆነ ማለት ነው። ምክንያቱም ተደራርቦ ስለሆነ እንትን ሊያያዝ ስለሚችል ቀስ ብላችሁ ታነሱታላችሁ። እሺ፣ አሁን ይሄንን እዚህ ውስጥ እኔ ነክረዋለሁ። ከዛ ነክረውና የፈላ ዘይት አለኝ እዚህ ጋራ እንደምትመለከቱት። ከዛ የፈላ ዘይቴ ውስጥ ጨምረዋለሁ ማለት ነው። አሁንም ይሄንንም ሁሉንም ይኸው ምርጦቼ እንደምትመለከቱት ነው። በጣም ነው የሚያምረው። አሁን እኔ ለራት ነው የማዘጋጀው፣ ከሾርባ ጋር ነው የማቀርበው። ይህን ይመስላል።